የሰው ልጅ ጠላት ፍርሃት ነው። ሌላ ምንም ነገር risk ካልወሰድክ መኖር አትችልም። 3 ወር ከቤት ያልወጣሁበት ጊዜ ነበር።
It's not my favorite word, risk። ምክንያት
ስወጣ በረንዳ ላድር ነው የወጣሁት። የሰው ተራ የሚባል የለም። ሰው ክቡር።
ሙሉ damage ሆነበት ማለት ነው። ከዛ መጥቶ ብድር እየጠየቀ ነው። ኧረ በእናትህ 80 ሚሊዮን ብር።
ገንዘብን እንዴት multiply የሚያደርግ ሰው፣ እንደሚያበዛው የሚያውቅ ሰው ቢወድቅም እንዴት እንደሚነሳ ያውቃል። ትንሿ ምስጢር ኪሴ ውስጥ የነበረች 50 ሳንቲም ዳቦ በላባታለሁ ብዬ ያስቀመጥኳት የለችም። ምን ልብላ?
እስቲ ምን ምን ስራዎች ሰርተሃል? ስራ እንደማትንቅ አውቃለሁ። ምን ምን ስራዎች ሰርተሃል? ምን ምን ውስጥ ገብተሃል?
የሚገርም ነገር ትንሱ ሺሻ ቤት እራሱ አጭሻ።
እንዴ? Like ምንም ገንዘብ ስለሌለኝ who are you like ሊለኝ ይችላል ሰው። አንተ ብትለውን ያምርብሃል እና
ቻይኖች የሚበሉት ምግብ በላ።
ኧረ እባክህ።
ምንም ችግር የለም።
ምን ማለት ውሻ?
ማለት ሱስ አለ ብዬ ነው ያለው።
እንዴት?
ጀመር ጀመር።
የራሱን company የማያስብ ሰው የለም። የሆነ ሱቅ ትንሽም ብትሆን ትልቅ ነገር ናት ለሚጀምር ሰው። እና ምን ትመክራለህ? Like ይሄ ይሄ ብለህ የምትመክራቸው point ኦች ምን አሉ? ሚላይ እንኳን ደህና መጣህ። በጣም ደስ ብሎኛል ስለመጣህ። Thank you.
Thank you.
So ቀጥታ ወደ ሀሳቤ ልግባና እስቲ ሜላ ከየት ነው የጀመረው? አነሳሰ ልጅነትህን ከሱ ብንጀምር ደስ ይለኛል።
ያ ሜላ ሲጀምር ሜላሜድ ግዛው ነው የሚባለው።
ሜላ ሜላሜድ by the way ልጠይቅ ነበር ረስቼው ነው።
ሜላሜድ ግዛው።
ሜላሜድ ምንድን ነው?
ሜላሜድ ግዛው። ሜላሜድ ማለት የእግዚአብሔር አገልጋይ ማለት ነው።
So ከመጀመሪያ የሚወጣልህ ስም ነው?
Yeah።
አማርኛ ነው?
በ Bible ላይ ነው። Bible ላይ ላሜድ ይለዋል።
ላሜድ፣ ሜላሜድ፣ okay።
ትንሱዬ ስላገኘው በጣም ደስ ብሎኛል። እኔም እዚህ በመሆኔ ትልቅ ደስታ ይሰማኛል። ከአንተ ጋር እንደዚህ በመጫወታችን ደስ ይለናል እና thank you እልሃለሁ። እንግዲህ ሜላሜድ ግዛው እባላለሁኝ። ያው እንደ ማንኛውም ኢትዮጵያዊ ልጅ በ9 ወር ተረግዤ ነው የተወለድኩት እና አስተዳደጌ ሲጀምር ራሱ አስተዳደጌ ትንሽ ለየት ይላል እና በልጅነቴ challenge ም ገጥሞኛል። ገና ከመወለዴ 1 አመት ከ8 ወር አካባቢ ሲሆነኝ ራሱ challenge ገጥሞኝ ነበር እና ከዛ በኋላም ደግሞ ያለው ህይወቴ ትንሽ ደስ የሚል ነገር አለው፣ የሚያሳዝንም ነገርም ነበረው እና
1 አመት ላይ challenge፣ ምን አይነት challenge የገጠመው?
1 አመት ከ8 ወር ሲል my mom is passed እና በዛ ጊዜ ላይ እኔ ራሴ በጣም ታምሜ ነበር እና ይሞታል ተብሎ በጣም ብዙ ምግብ እህል ምናምን ተዘጋጅቶ ያው ፈጣሪ መሀሪ ስለሆነ ምሮኝ ዛሬ ላይ እዚህ ቆሜ ይኸው በዚች ደቂቃ ከአንተ ጋር ለማውራት እድሉን አግኝቻለሁኝ።
እግዚአብሔር ይመስገን። Yeah፣ በደንብ መስማት የምፈልገው በተለይ ከቤት ከወጣህ በኋላ ያሳለፍከውን life፣ የገጠሙን challenge ኦች፣ የተማርካቸውን ትምህርቶች በደንብ ስለሱ ብታወራ ደስ ይለኛል። ከጎረመስክ በኋላ ማለት ነው።
ከጎረመስኩ በኋላ፣ አዎ፣ ከቤት early stage ላይ ነው የወጣሁት እና 18 ምናምን ሳይሞላኝ ነው ብቻዬን መኖር የጀመርኩት። እና ህይወት ውስጥ ብዙ challenge ኦች ይኖራሉ እና አንዳንዴ challenge ኦቹ ሲበዛ የምትቆርጥበት ነገር አለ። በቃ ትወስናለህ እና ወሰንኩኝ፣ ከዚህ ቀን ጀምሮ ራሴን ችዬ ነው የምኖረው ብዬ ጀመርኩ እና ትንሱዬ ስወጣ ጓደኞቼ ጋር ላድር ወይንም ዘመድ ጋር ላድር አይደለም የወጣሁት። ስወጣ በረንዳ ላድር ነው የወጣሁት። እና የመጀመሪያ ቀን ጊዮርጊስን ታውቀዋለህ? ፒያሳ።
ፒያሳ።
ፒያሳ ጊዮርጊስ። እዛ የመጀመሪያ ቀን እዛ አደርኩኝ።
ቤተክርስቲያን ውስጥ?
በለበስኩት ውጪ በር ላይ።
በር ላይ፣ okay።
አዎ፣ ሌሎች የሚያድሩት አሉ አይደለ? ውጭ ላይ ያሉት ጎዳና የሚያድሩት ከእነሱ ጋር አንድ ጥግ ጋር አደርኩ እና በጣም በርዶኝ እዛ አድሬ አሳልፌያለሁ። የመጀመሪያ challenge ኤን ውጪ በማደር ነው የጀመርኩት። እና
እንደዛ እንድትጨክን ያደረገህ ነገር like የተፈጠረው ነገር ነው ማለት ነው።
በቃ እንደዛ እንድጨክን ነገር ያደረገኝ አንደኛ ራሴን ማወቅ አለብኝ ብዬ ስላሰብኩ ነው። ማነኝ?
ማለት እስከ መቼ ነው ራሴን የማልችለው፣ ራሴን እንዴት ነው የማጠነክረው ብዬ ስላሰብኩ ነው። በቃ ያንን ወሰንኩኝ። ምን አለ መሰለህ፣ የውስጥህ ውሳኔ፣ አንተ የምትወስነው ነገር ነው success ን የሚያመጣል። ስለዚህ ሁል ጊዜ በሆነ ነገር ላይ ተመቻችተህ የምትኖር ከሆነ ወደ success ለመሄድ ብዙ አይረዳም። ግን ብዙ ሰው ካየህ፣ successful የሆኑ ሰዎች ብትጠይቃቸው ምን አረክ ብትለው ሊስትሮ ጠርጌ ነበር፣ ጋዜጣ ሸጬ ነበር፣ እንዲህ አርጌ ነው ይልሃል። ያ ምንድን ነው? ነገውን የሚደርስበትን ስለሚያውቅ ውስጡ የሆነ vision አለው፣ የሆነ picture አለው፣ ነገን ይስሏል። ስለዚህ ዛሬ ላይ የወሰንከው ውሳኔ ነገን ይናገራል። ስለዚህ እዛን ቀን የወሰንኩት ውሳኔ future ን የተናገረው። እኔ ሀብታም ሆኜ ካላየው ራሴን እኔ አይደለሁም ብዬ ነው የወጣሁት። ምን ሰራህ ብትለኝ ከዛች ሸርተት ብዬ አትክልት ተራ ገብቼ መሸከም ነው የጀመርኩት።
አትክልት መሸከም ማለት?
አትክልት ተራ አንድ የማውቀው ጓደኛ ነበረኝና ሞላ ይባላል፣ እና እንደዚህ እንደዚህ ስራ ፈልግልኝ ስለው ና እኛ ጋር አለኝ። ከዛ እዛ አይሱዙ ላይ፣ ከአይሱዙ ላይ ድንች፣ ሽንኩርት ምናምን በማዳበሪያ እየሞሉ ማውረድ ምናምን ነገር፣ እሱን ስራ ጀመርኩ። ከዛ እሱን ስራ ሰርቻለሁ።
ከዛ በኋላ ያልሰራው ስራ የለም፣ ብዙ ነገር ሰርተሃል። ግን ከዛ በፊት ማወቅ የምፈልገው ከወጣህ በኋላ መቼም ብርዱ አለ ምናምን፣ ውጭ ማደሩ ምን ደስ የሚል ነገር አይደለም። ግን ምን ተሰማህ? አልተጸጸትክም ነበር ወይ?
የማረሳት 50 ሳንቲ ተሰርቄያለሁ። ሚስጥር ኪሴ ውስጥ የነበረች 50 ሳንቲ እንዴት እንደሰረኩ አላውቅም። ሚስጥር ኪሴ ውስጥ የነበረች
በጣም እንግዲህ ትንሿ ማለት ነው።
ትንሿ ሚስጥር ኪሴ ውስጥ የነበረች 50 ሳንቲም ዳቦ በላባታለሁ ብዬ ያስቀመጥኳት የለችም። ምን ልብላ? ያለኝ አማራጭ መሸከም ነው። ገብቼ ተሸከምኩና የሆነ ሳንቲም አገኘው። ራሴን ያው survive ማድረግ ስላለብኝ ምግብ ምናምን በላው። Next day አንድ ማውቀው ልጅ ጋር ተገናኘውና እንዲህ እንዲህ አስቤያለሁ፣ የተወሰነ ቀን ማደሪያ ትፈቅድልኛለህ ስል ና እኔ ጋር እደር አለኝ። ከዛ እሱ ጋር ማደር ጀመርኩኝ። ሌሊት 9 ሰዓት የሚታወቅ ነው አትክልት ተራ፣ ሌሊት 9 ሰዓት ምናምን የሚጀምረው። ከዛ 9 ሰዓት ጀምሬ እስከ 1 ሰዓት ድረስ ስራዬን ሰርቼ ገንዘቤን ይዤ ወደ ቤት እመለሳለሁ። ከዛ ትምህርት ቤት እሄዳለሁ። በዚህ ቤት ነው ረጅም ዓመት፣ 3 ዓመት ያክል በዚህ ነገር ውስጥ አድርጌ።
ሰዎች አሁን ከቤት ተጣልተውም ሊሆን ይችላል፣ በተለያየ ምክንያት ጎዳና ላይ ይወጣሉ። ከዛ ጎዳና ላይ ወጥተው አንዳንድ ሰዎች እንደዚህ ቅድም እንዳልካቸው አይነት ሰዎች፣ በጣም ጥቂት ሰዎች ከጎዳና ተነስተው ጫማ ጠርገው ምናምን ሀብታም ሆኖ ሚሊዮኔር ሆነን ይላሉ። በጣም majority ሰዎች ግን ገንዘብ ላይ ማነው መንገድ ላይ እንትን እያሸተቱ፣ ማስቲሽ እያሸተቱ ምናምን ነው እንትን የሚሉት። እና በሁለቱ ሰዎች መካከል ያለው difference ምንድን ነው? እነዛ ሰዎች ለምንድን ነው ጎዳና ላይ ኖረው ጎዳና ላይ ሁሌ እዛው የሚቀሩ ሰዎች? እነዚህ ደግሞ የሚነሱበት ምክንያት ምንድን ነው difference ኣቸው ብለህ ታስባለህ?
ፍቃድ የሚባል ነገር አለ። አሁን አንድ ሰው ለመለወጥ ፈቃደኛ ነው ወይስ አይደለም? ፈቃደኛ ለመሆን ፍርሃትን ማሸነፍ መቻል አለበት። ከፊት የሚመጣው መሰናክሎች ማለፍ መቻል አለበት። ያንን መሰናክል ለማለፍ የውስጡ ጥንካሬ ምን ያህል ነው? ይህንን ፈተና አልፏለሁ ብሎ ከወሰነ ውሳኔውን ሊያስቆም ማንም የሚችል ነገር የለም። የእኔ ውሳኔ ነገ እዛ ጋር መድረስ ነው።
የሚታየህ ነገር አለ።
ያንን challenge ኦች ሁሉ ለመጋፈጥ ready ነኝ። ስለዚህ ያ readiness ኤ ነገን እንድደርስበት ወይንም ነገ ላይ እንዲይዝ ይረዳኛል። Energy ኃይል ይሆነኛል። ያ ውሳኔ እዛ ጋር አሻግሮ ያስቀምጠኛል። በዛ ምክንያት ይላል። ከቤት የወጡ ልጆች ጋር ሰርቼ አውቃለሁ። የሚገርም ትንሱዬ፣ መስቀል አደባባይ ጋር ህፃናት ልጆችን እንረዳ ነበር እኔ ጓደኞች ምናምን። እና ከቤት የወጡ ልጆች ስንጠይቃቸው፣ interview ስናደርጋቸው አንዳንዶቹ እናትና አባት ችግረኛ ስለሆኑ በኤችአይቪ ታሞ ምናምን ነገር በዛ ምክንያት የመጡ አሉ። Real ችግረኛ ሆኑ። ሌሎቹ ደግሞ ጓደኛቸው ስለወጣ፣ ወደ አዲስ አበባ ስለመጣ ጓደኛቸውን ተከትሎ የመጡ አሉ።
አሪፍ መስሏቸው ማለት።
በቃ እዚህ አዲስ አበባ መኪና ተንጠላጥለው ተደብቀው መኪና ውስጥ መጥተው እዚህ አሉ። እና ወደ 24 ልጆች ቤተሰቦቻቸው ጋር መልሰን ቤተሰቦቻቸውን ስናናገራቸው የሰጡን መልስ አንዳንዶቹ የምር ቸግሯቸው ነው፣ አንዳንዶቹ ደግሞ ጠግበው ነው ጓደኞቻቸውን አይተው ነው ምናምን ይሏል። ለመመለስ ፈቃደኛ የሆኑት ተመልሰው አሁን ተምረው successful የሆኑ ሰዎችን አውቃለሁ። ለመመለስ ደግሞ ፈቃደኛ ያልሆኑት በግድ በእኛ ንግግር እሺ ብለውን፣ እኛን ሰምተውን፣ የታዘውን ሄደው ተመልሰው አንድ ሳምንት አንድ ወር ምናምን ቆይተው ተመልሰው ደግሞ የመጡና Life ኣቸው የተበላሹ ሰዎች አሉ።
ይመለሳሉ።
እና እንደዚህ አይነት ሰዎችንም አውቃለሁ። አንዳንድ ሰው ለመለወጥ ፍላጎቱ
ራሱ የለውም።
በቃ የለውም፣ ወይንም ደግሞ ፍላጎቱ ቢኖረውም ለተወሰነ ጊዜ ነው። ያቺ ፍላጎት ወይ emotion ትሆናለች። አሁን የሚያነቃቁ መልእክቶች አሉ። የሚያነቃቁ መልእክቶች ለተወሰነ ጊዜ ሰዎቹን
ከፍ ያደረጉና
በቃ ከፍ ያደረገውና ከዛ በኋላ ሄዶ ከሆነ ጊዜ በኋላ ያም የለም፣ emotion ይሆናል ወይንም የተወሰነ ጊዜ የምትቀር ነገር ትሆናለች። ግን ጠንክሮ አንድ ሰው ነገሬ ይለወጣል ብሎ ካሰበ የማይደርስበት ምንም ምክንያት የለም። ግን ለመለወጥ are you ready?
Yes.
ሯጮች ለመሮጥ ready ሲተኮስ ይሮጣሉ። ምንም ምርጫ የላቸውም። ስለዚህ ያለው ምርጫ ነው መሄድ። ያንን ምርጫ አድርጌ ነው የሄድኩት።
That's good, that's good, yeah. ትላንት ስለ ድህነት ስለ መጥላት እያወራን ነበር። ድህነት መጠላት ያለበት ነገር ነው። Like በ passion መጥላት አለብን ድህነትን ስንል ነበር። እና አንተም እንግዲህ like ያው ጥሩ ኑሮ መኖር፣ ሀብታም መሆን ብለህ የሳልከው፣ ፊት ለፊት የሳልከው ህይወት ነበረ በዛ እድሜ ማለት ነው። ያው ሁሉ ሀብታም መሆን ጥሩ ጎል ነው ወይ የሚለው ጥያቄ ሌላ ቢሆንም ግን ያ ጎል ሲያሰራህ ነበር አይደል? በዛ ጊዜ እንድትሰራ ሲያደርግ ነበር። እና እስቲ ምን ምን ስራዎች ሰርተሃል? ስራ እንደማትንቅ አውቃለሁ። ምን ምን ስራዎች ሰርተሃል? ምን ምን ውስጥ ገብተሃል?
ትንሴ፣ ብዙ ስራ ሰርቻለሁ። በጣም ብዙ ጓደኞቼ አሉ ምስክሮች፣ እና በጣም ብዙ ስራ ሰርቻለሁ። ድህነት፣ እኔ ድህነት የአስተሳሰብ ድህነት ነው እንጂ ሰውን ሊኖረው የሚችለው የገንዘብ ድሃ ሊሆን አይችልም።
አይችልም፣ የለበትም።
አስተሳሰብ ድህነት ነው ሊኖር የሚችለው፣ የገንዘብ ድሃ ሊሆን። ገንዘብን ከሰራ ማንም ሰው ያገኘዋል። ቆፍሮ ማግኘት ይችላል፣ ተሸክሞ ማግኘት ይችላል፣ ሊስትሮም ጠርጎ ማግኘት ይችላል። ያንን ስራ ለመስራት ግን መጀመሪያ ሰውየው አስተሳሰቡን ነው መቀየር ያለበት። ስለዚህ ድህነት ያለው ጭንቅላት ውስጥ ነው። ጭንቅላት ውስጥ ያንን ድህነት ካስወገደ ድሃ ሊሆን አይችልም በፍጹም። መጀመሪያ አስተሳሰቡን ነው መቀየር ያለበት። እግዚአብሔር ሰውን ሲፈጥረው ራሱ ድሃ እንዲሆን አድርጎ ፈጣሪ አልፈጠረም። በቃ ሁሉም የምናያቸው ሀብታሞች፣ ቢሊዮነሮች ሁሉም ሲፈጠር ራቁቱን ነው የወጣው። ምንም ገንዘብ ይዞ አይደለም የወጣው። አንዳንድ ሰው ሰውን ምክንያት ያደርጋል። እኔ እኮ ገንዘብ ቢኖረኝ፣ እኔ የሚረዳኝ ሰው ቢኖር ምናምን። No way፣ እሱ አይደለም የሚያስፈልገው። ራስህን ራስህን ማሸነፍ ነው ያለብህ። ሰው ቢረዳኝ፣ ሰው ቢያግዘኝ፣ እንደዚህ ቢሆን እኮ ደርስ ነበር፣ እዚህ ቦታ ደርስ ነበር። መጀመሪያ አንተ ያንን ያሰብከውን ዓላማ ወይንም እዛች ጋር ደርሳለሁ ብለህ ያሰብከውን ለመድረስ አንድ እርምጃ ተራምደሃል። ሁለተኛው ሶስተኛው ላይ ስትራመድ ሰውየው ራሱ አካሄድን አይቶ ይሄን ልጅ በረዳው ብሎ ሊረዳ ይችላል። አንድ እርምጃ ግን ሰው ሳይጀምር እንተና እኮ ቢረዳኝ፣ እንተና ቢያግዘኝ፣ አጎቴ ቢያግዘኝ፣ አክስቴ ብታግዘኝ አይደለም። መጀመሪያ ራስህን እዛ ቦታ ላይ ማስቀመጥ፣ action መውሰድ።
ቅርብ ጊዜ አንድ ሰርተን ነበር፣ ስለ ስራ፣ ስለ ገንዘብ አንድ episode ሰርተን ነበር። እና አንዳንድ ሰዎች comment ሲያደርጉ በጣም ያሳቀኝ comment፣ ብዙ ሰው ያው ኧረ እርዱኝ፣ ኧረ አግዙኝ የሚል ሰው አለ። ግን በጣም ያሳቀኝ comment እባካችሁ በጣም ትልቅ ችግር ውስጥ ነኝና እርዱኝ ብሎ ስልክ ቁጥሩን የጻፈ ሰው አለና ማለት ደውለን ለእሱ ስልክ ደውለንለት ስራ እንደዚህ አለ ብለን እንደምንነግረው የሚያስብ ሰው አለ ማለት ነው። Like ቁጭ ብሎ በቃ ቤቴ ኑ እንደማለት ነው ደውሉልኝ ማለት። እና I think እውነትህን ነው፣ mindset ነው ይሄ። ቁጭ ብለህ እንትን ባይኖረኝ፣ እንትን ቢኖረኝ፣ እንትን ስለሌለኝ፣ ዘመድ ስለሌለኝ፣ አሜሪካ እንትን ስለሌለኝ ብለን ማስቀመጡ ብዙም የሚፈይደው ፋይዳ የለም። ምን ላርግ እኔ ብሎ action ለመውሰድ መነሳቱ ነው ብዬ አስባለሁ። I think ጥሩ ደግሞ ምሳሌ ነህ አንተ በዛ እና
ሀሳብን ትልቅ ማድረግ ከትንሿ መጀመር።
መጀመር።
እኔ የራሴ ባለቤት ምሳሌ አድርጌ ልንገርና እኔ ባለቤት መጀመሪያ ሱፐር ማርኬት ልከፍት እፈልጋለሁ ብላ አለች። Okay፣ ሱፐር ማርኬት መክፈት እሺ ችግር የለም፣ ሁለት ሰዎች እናናግራለን አልኳት።
እሺ፣ successful የሆኑ ሰዎች ናቸው አይደለ? በቃ ስራው ላይ ያሉ ሰዎች ምናምን። ግን እንዳንቺ አስብሽው አይደለም። አንዱ የከሰረ ነው፣ አንዱ እየሰራ ያለ ነው። ሁለቱን ነው የምናናቅ። እንዴ የከሰረው ምን ያደርግልናል? የከሰረው ለምን እንደከሰረ ትምህርት ይሆንላል። ያተረፈው ደግሞ እንዴት እንዳተረፈው፣ አሁን ያኛውን ስህተት እኛ እንዳንደግም፣ ይሄኛውን ስህተት ደግሞ ይሄኛውን ጥንካሬውን ደግሞ እንዴት ደግሞ excel አድርገን መሄድ እንዳለብን ይረዳናል። ስለዚህ ዓለም ላይ ወይ ትርፍ ነው ወይ ኪሳራ ነው። ከሁለቱ ውጪ ምንም ነገር የለም። ስለዚህ risk taker መሆን ነው። በቃ risk taker ለሆነ ነገር risk ወስጄ እሰራለሁ። Risk ን minimize ታደርገዋለህ እንጂ risk ን ማጥፋት አትችልም። ከቤት ተነስተን እዚህ እስከምንመጣ መኪና drive አድርገን ስንመጣ መንገድ ላይ የሆነ ነገር ሊያጋጥምኝ ይችል ይሆናል። የፕሮግራም ላናደርግ እንችላለን። ግን ያንን risk ወስደን ነው የመጣነው። በቃ መተናል። Risk ሁሌ everywhere በፈለገበት ቦታ ወይም በሆነ ቦታ ይኖራል። ያንን risk minimize እናደርጋለን እንጂ risk ን አናጠፋም። እንዳንጋጭ ተጠንቅቀን እንነዳለን። በቃ ይሄ ነው። ስለዚህ በስራ ላይ risk ይኖራል። Life ን ለመቀየር የምንወስደው risk ኦች ሊኖሩ ይችላሉ። Risk ን እንወስዳለን። Risk ግን እንዴት ነው manage የምናደርገው ነው። Management ኣችን እዛ ላይ አይተን risk ኣችንን ቀንሰን መስራት ነው። ይህንን እናደርጋለን፣ እዛ እንቀጥላለን። እኔ ብዙ ስራዎች ሰርቻለሁ። ቅድም ጠይቀኝ ታክሲ አዳር ሰርቻለሁ።
ታክሲ ላዳ።
ላዳ ዳትሰን ዘበ ላዳ ሰርቻለሁ የተወሰነ ወር። ሚኒባስ ታክሲ ሚኒባስ አለ አይደል?
ታክሲ።
ሚኒባስ ሰርቻለሁ። ክፍለ ሀገር መኪና ይዣለሁ። ሂልተን ሆቴል ባርኔሮ የሚባል ድርጅት ነበር እና ተማሪ እያለሁ ነው የምነግርህ፣ ስምንተኛ ክፍል ክረምት ላይ ያለው እዛ ክረምትን ቤት ላለመቀመጥ ስራ ሰራ ነበር እና የ septic tank ቁፋሮ ምናምን ነበር እና እዛ ሁላ ሰርቻለሁ። ጥገና ምናምን ነገሮች ሰርቻለሁ። እና ጎል ላይ ለመድረስ ስራን መናቅ ሳይሆን ያገኘውን ስራ ሰርተህ ጎል ላይ መድረስ ትችላለህ። ጎልህ 1 ሚሊዮን ብር ማጠራቀም ከሆነ 1 ሚሊዮን ብር ለመጀመር ከ1 ሳንቲም መነሳት፣ እዛ 1 ሚሊዮን ብር ላይ ትደርሳለህ። ትበላለህ፣ ትጠጣለህ፣ የምታጠፋው ነገር ይኖራል። ግን እዛ ላይ ለመድረስ ደግሞ ብዙ ቦታዎች ላይ ገብተህ ያንን ሚሊዮን ብር ትደርስበታለህ። መስራት ለፈለግከው ነገር፣ መጀመር ለፈለግከው ነገር ማስጀመሪያ።
ማስጀመር፣ yeah። እኛ ሀገር ለምንድን ነው ግን ሰው ስራ የሚንቅ የሚመስልህ? በተለይ አሁን እኔ የሚገርመኝ ውጪ ሰው ሲሄድ፣ የሆነ ጊዜ እንደውም ተከራክረንበት ነበር። ውጪ ሰው ሲሄድ ሰው ማይሰራው ስራ የለም። አሁን አንተ የምትላቸው የታክሲ ሹፌር ይሆናል፣ gas station ይሰራል ምናምን፣ waitress ይሆናል። እኛ ሀገር ግን ሲመጣ ስራ የሚናቅና የሚከበር ስራ አለና ሰው ስራ ለምን የሚንቅ ይመስላል?
Self confidence ስለሌለው።
Self confidence።
Self confidence የለው።
በራስ መተማመን ማለት ነው።
የሚሰራውን ስራ እከሌ ምን ይለኛል፣ እከሌ ምን ይለኛል ብሎ እኔ አሁን ስቆፍር በይ አንድ ጊዜ networking ስራ እሰራለሁ። Company ያለኝ እንደዚህ IT ቴክኖሎጂ ላይ የሚሰራ ድርጅት እና የዛሬ 8 ዓመት 9 ዓመት አካባቢ ነው እና የሆነ ፕሮጀክት ወሰድኩ፣ የመንግስት ፕሮጀክት እና ትላልቅ ባለስልጣኖች ምናምን ያሉበት ነው እና እዛ ቢሮ ሄጄ ስሰራ ፕሮጀክቱን ወስጃለሁ፣ እሰራለሁ፣ ልጅ ሰራተኞች ቀጥሬ ያለሁኝ እየሰራሁ ነው ያለሁት እና ሰውየው የሚያቀኝ ዘንጬ ለብሼ ምናምን ምናምን ነው የሚያቀኝ እና እዛ ሄጄ networking cable ኦቹን ለመዘርጋት drill እያረኩ ምናምን አቧራ ሆኜ ገመድ እያጎተትኩ ከእነሱ ጋር ምናምን ስሰራ አይቶ እንዲህ አቧራ እኮ የሚነካሽ አትመስይም እኮ እዛ ስትታይ ምናምን ብሎ አለኝ እና እንዲህ በቃ በጣም ገረማቸው። አየህ፣ እኔ እዛ ቦታ ላይ እንደ አሰሪ ወይም እንደ company ባለቤት ቆሜ ነገሮችን ይሄን አድርግ ይሄን አድርግ ማለት እችላለሁ። ራሴ ግን እየሰራው ገብቼ ስሰራ ሲያዩ አንደኛ ለሚሰሩት ሰዎች ራሱ እንትን energy ይሆናቸዋል። ሁለተኛ እኔ ደግሞ ስራ ለመናቅ ራሴን ነው የምሆነው እንጂ ሰውን ለመሆን አልጥርም። ራሴን። ሁሉም ሰው የተለያየ አይነት color አለው። ራስ አሁን እኔ እናንተ አሻራችን ቢወሰድ የተለያየ ዓለም ላይ ብንዞር የኔ እናንተን አሻራ የሚመስል የለም። ስለዚህ ያ አሻራ ልዩ እንደሆነ እኔም አንተም ልዩ ነን። ስለዚህ ሰዎች የራሳቸው identity የራሳቸው color አላቸው።
ስለዚህ ራሳቸው ጋር ያለውን ነገር አክብረውት፣ ራሳቸው ውስጥ ያለውን አውቀውት ራሳቸው መሆን ሲጀምሩ successful ይሆናል። ያንን አለማወቅ ነው። ስራ መናቅ ምናምን አይደለም። በቃ በየትኛውም ጉዳይ ላይ ይሁን በቃ መስራት ነው። የሚፈለገው ገንዘብ ነው አይደል? End of the day የምንፈልገው ገንዘብ ከሆነ ጎላችን ገንዘብ ለማግኘት ያኛውንም ያኛውንም ሰርተን፣ መማር ከሆነ አላማችን የምንማረው ትምህርት አለ። ያንን subject፣ ያንን ነገር በዚህም በዛም አጋጣሚ ማንበብ፣ ስለዛ ነገር research ማድረግ ጎላችን ላይ እንደርሳለን። ሆኖ መገኘት ነው። ያንን ሳንሆን ግን ለመሆን መሮጥ አስቸጋሪ ነው። እንደዛ ይመስለኛል።
That's good. I think So root cause ኡ identity ጋር የተያያዘ ነው ማለት ነው።
Identity፣ ራሳቸውን አለማወቅ። ራስን ሰው ሲያቅ ራሱ ትልቁ እኮ የሰው እኮ ችግር ራሱን አለማወቅ ነው። አሁን አንዳንድ ታዋቂ ሰዎችን ስናይ፣ ብዙ ሰዎችን አሁን ኦፕራን ምናምን ብታያት በጣም self confidence ዋ የሚገርም፣ ማንንም ማንንም ቢመጣ ምንም አይመስላትም። ቁጭ ብላ ራሷን ነው የምትሆነው እና successful ሆናለች።
Yeah, I think አሁን ስታወራ እያሰብኩ የነበረው ገንዘብ like ገንዘብ ያለው የሚባል ማንነት የለንም። Like ሁላችንም ስንወለድ ራቁታችንን የተወለድነው። ስለዚህ ገንዘቡ ሲመጣ የሆነ አይነት ሰው፣ ሲሄድ የሆነ አይነት ሰው አንሆንም። ተመሳሳይ ራሳችን ነው የምንሆነው። So ራሳችንን ከምንሰራው ስራ ጋር፣ ራሳችንን ከሆነ ከገንዘብ ጋር፣ ከሀብት ጋር attach ማድረጉ dangerous ነው ብዬ አስባለሁ። Like crisis ነው። So ገንዘብ ሊመጣ ይችላል፣ ላይመጣ ይችላል። ዝቅ ብለን ስለሰራን ዝቅ ያለ ሰው አንሆንም። ከፍ ብለን ስለሰራን ከፍ ያለም ሰው አንሆንም። እና yeah, so እስቲ ስለ ገንዘብ ደግሞ አውራኝ።
ማንነትን በምንም ሊቀይር አይችልም። አሁን የአንተ ማንነት አለ፣ የኔ ማንነት አለ። የኔና ያንተ ማንነት ማንም external የሆነ ሰው መጥቶ አንተን ሊቀይር አይችልም። በቃ ማንነት ማንነት ነው። ያንተ እኔ አስታውሳለሁ እና እነዚህ ልጆች ዱርዬ ናቸው፣ እነዚህ ልጆች መጥፎ ናቸው፣ እነዚህ ልጆች አትግጠም ምናምን የተባልኩበት፣ ያው ቤተሰብ የሚልህ ምናምን አለ አይደለ? እና እዛ ውስጥ ስሆን እኔ ሰው ሰውን ይቀይራል ብዬ በእኔ አስተሳሰብ አላምንም።
ሰውን ሰው መቀየር አይችልም።
ሰውን ሰውን ይቀይሯል ብዬ አላምንም። ማለት አሁን እኔ ከሚያጨሱ ሰዎች ጋር፣ ከምናምን ምናምን ከብዙ ሰዎች ጋር አሳልፌያለሁ። አሁን ግን እኔ እዛ ውስጥ ግን ገብቼ አልቆየሁም። መሆን የምፈልገው ራሴን ስለሆነ ራሴን ነው የሆንኩት። መሆን የምፈልገው ግን እነሱን ከሆነ እነሱን እሆናለሁ። የኔ አንዳንድ ሰው ሞዴሌ እንተና ነው፣ ሞዴሌ እንተና ነው። That's good፣ ጥሩ ነው እኮ፣ ሞዴላችን እንተና ማድረጋችን ጥሩ ነው። ግን እኛ ከነሱ በላይ የመሆን አቅም አለ፣ ከነሱ በላይ የመሆን ችሎታ አለ። እና እኔ ብዙ ሰዎች ጋር ሆኛለሁ። የእነሱ ነገር እኔ ላይ ተጽዕኖ አይፈጥርብኝም። ራሴን ነው የምሆነው። ራሴን ሆኜ አልፋለሁ ወይም ራሴን ሆኜ እሄዳለሁ።
አዎ፣ እንደውም እስቲ ሳስበው እኔ አሁን ለምሳሌ ገንዘብ ቢመጣም ባይመጣም ራሳችንን አንቀየርም ብል፣ like ምንም ገንዘብ ስለሌለኝ who are you like ሊለኝ ይችላል ሰው። አንተ ብትል አሁን ያምርብሃል። እና ያኔ ያው 50 ሳንቲም እዛች ኪሷ ስትጠፋብህ የነበርከው አንተ አለ።
ከጊዜው
አሁን ዛሬ ደግሞ of course ጥሩ ገንዘብ፣ የተሻለ ገንዘብ at least ያለህ አንተ አለ። እና yeah እሱ በሁለቱ መካከል ላይ ደስታ ላይ፣ አንተነትህ ላይ የቀየረው ነገር ምን አለ? በሁለቱ ያለው difference ምንድን ነው? ተመሳሳይ ነገር ውስጥ ምንድን ነው?
ትንሱዬ፣ ምን አለ መሰለህ፣ አንዳንድ ሰው ገንዘብ ሲያገኝ የሚቀየርበት ሁኔታዎች ይኖራል። ገንዘቡ ነው ሰውየውን የሚቀይረው እና need ኡ ይበዛል፣ ፍላጎቱ ይበዛል። መኪና መቀየር ያምረዋል፣ ቤት የተሻለ ቤት ምናምን ማድረግ ጥሩ ነው፣ ደስ ይላል። ማለት ወደዛ መኖር ጥሩ ነው። ግን character ላይ ግን መቀየር የለብህም። ትናንት የነበርክበትን ማንነት መርሳት የለብህም። ያንን አንድ አይነት ይሄ ቅንነትህ መወሰድ የለበትም። በቃ ያ የነበርክበት እንደዛ መሬት ወርደህ ሰዎችን ሰላም ትል የነበረው ምናምን፣ ከዛ ትንሽ ከፍ ስትል PA መቅጠር አለብኝ ምናምን፣ personal assistant ያስፈልገኛል ምናምን ብለህ ወደ መሄድ ያለብህ አይመስለኝም። ማለት ያን ያህል በጣም celebrity ምናምናም ስትሆን maybe protocol ያስፈልግሃል፣ ያስፈልግሃል የሆነ ሰዓት ላይ ፕሮግራም arrange የሚያደርግልህ ምናምን። ግን በቃ የትናንት ማንነታችንን መርሳት የለብንም። ያለፍነው ማንነት ፈጣሪ እኮ ትናንትና እዛ ቦታ ላይ ሲያሳልፈን ፈጣሪ ስላልወደደን ወይንም ደግሞ እኛ challenge ያስፈልገዋል ብሎ ስላለ አይደለም። በቃ ግን እዛ ውስጥ ስታልፍ ለምንድን ነው እግዚአብሔር በዛ ውስጥ ያሳለፈህ? ለሌሎች እንድታዝን፣ ለሌሎች እንድትረዳ፣ ወይም ደግሞ ለሌሎች አሁን እኔ እናንተ ቆመን ቁጭ ብለን እናወራለን እና ስናወራ የሆነ ሰው ይጠቀማል ብለን ነው። ስለዚህ አንድ ያሳለፍከው ነገር አለ። ስለዚህ እኔ የመታኝ ድንጋይ አለ። ያ የመታኝ ድንጋይ አንተን እንዳይመታ በዚህ በኩል እለፍ እያለ እናወራል። እና ገንዘብ ሰውን ይለውጣል። አዎ ይለውጣል። ብዙም የተለወጡ ሰዎች አውቃለሁ፣ ይለውጣል። ግን በእኔ በኩል ግን ብትለኝ ትናንት የነበረኝ ማንነት ዛሬም አለ። አንዳንድ ሰዎች እንደውም serious አያዩኝም። እኔ ስቃለው፣ እጫወታለሁ ከሰዎች ጋር ምናምን ነገር ምናምን፣ ከትናንሾች ልጆች ጋር ሆኜ ምግብ በላለሁ ምናምን፣ እና ያን አንተ ምን ሆነ ነው ምናምን ሲሉ እንዴ ምን ሆንኩኝ? በቃ እኔ ራሴን እኔ ነኝ የማውቀው። ስለዚህ ከእነሱ ጋር ሁል ጊዜ ማሳለፍ enjoy ያደርገዋለሁ። ደስ ይለኛል። ዛሬም ነገም ወደፊትም ዝቅ ካለው ሰው ጋር አብሬ እኖራለሁ። ማለት በምንም የምንለየው ነገር የለም። ያም ሰው ነው፣ ይህም ሰው ነው። ገንዘቡ ያው የሚመጣ ጉዳይ ነው። በቃ እኔነቴን የሚቀይር ነገር።
That's good. እስቲ ስለ ያው ብዙ ከቢዝነስ ሰዎች ጋር ስለምትውል፣ ገንዘብም ስለሚንቀሳቀስ ዙሪያ ስለ ገንዘብ ያለ መረዳት ባውቅ ደስ ይለኛል። ገንዘብ እንዴት ነው የምትረዳው? ብዙም ገንዘብ ኖሮ ያውቃል፣ ትንሽም ገንዘብ ኖሮ ያውቃል። እና ገንዘብን እንዴት እንረዳው ወይም ደግሞ
ያ ከባድ ጥያቄ ነው። ገንዘብን በጣም አጥቼ የተቸገርኩባቸው ጊዜያቶች አሉ። አግኝቼም ያጣሁባቸው ጊዜያቶች አሉ።
ድጋሚ ማለት ነው።
ድጋሚ። ግን by the way ትንሱ፣ ገንዘብን እንዴት multiply የሚያደርግ ሰው እንደሚያበዛው የሚያውቅ ሰው ቢወድቅም እንዴት እንደሚነሳ ያውቃል። በትንሽ ጊዜ በሆነ ስህተቶች ይወድቃል። ስለዚህ ያው ቢዝነስ ስትሰራ ሁል ጊዜ risk አለው እና ያንን risk ወስደህ ነው የምትሰራው እና fail ልታደርግ ትችላለህ። ግን fail አረኩ ብለህ እዛው አትቀርም። እንዴት መነሳት እንደምትችል ደግሞ ታውቃለህ። ስለዚህ አሀ እንዲህ አድርጌ መነሳት ትችላለህ ብለህ ከጥቂቷ መነሳት ትችላለህ። 3 ወር ከቤት ያልወጣሁበት ጊዜ ነበር። ማለት የሆነ ጊዜ ላይ ገንዘብ ነበረኝ፣ በሆነ ጊዜ ላይ አጣሁት። ከዛ በኋላ በቃ ከቤት ሳልወጣ
ደብሮ ነው።
በቃ በጣም ተደብሬ ምናምን ነገር እና እኮ ሰብስበው ጓደኞቼ ምናምን ሰጥተውኝ ከዛ እንደገና ተነስቻለሁ። አስታውሳለሁ እኔ ሱቅ ስከፍት፣ መጀመሪያ ሱቄን ስከፍት የቤት ኪራይ ብቻ ነው የከፈልኩት። 36,000 ብር የቤት ኪራይ ብቻ ከፈልኩኝ እና ከዛ ስራ ጀመርኩኝ። አንድ ጠረጴዛ ምናምን ኤሌክትሮኒክስ ቤት ምናምን ሰራ ነበር፣ ሞባይል እና ላፕቶፕ ነው፣ እና ያንን ስከፍት በዛች ብር ነበር የሰራሁት። ከዛ በኋላ ሁሉ ነገር አሞላሁት። በቃ እስከ ሌሊቱ 7 ሰዓት 8 ሰዓት ድረስ ሰራ ነበር። እዛ ያንን እያረኩኝ ብዙ ሰራው። አሁን ወደ ሌላ ተሻገርኩኝ። ገንዘብን ማምጣት እንችላለን ከሰራ።
የሚበዛ ነገር ነው፣ ግን የሆነ ሰዓት ላይ ደግሞ ሊጠፋም ይችላል።
ሊጠፋ ይችላል።
So like በጣም attached መሆን የለብንም፣ መጫወት ነው ያለብን ማለት ነው እንደ game።
በቃ አሁን ባለው ነገር ገንዘቡ ዝም ብለህ የምታስቀምጠው ከሆነ በቃ ያው ገንዘብ ያው ነው። ግን invest ማድረግ፣ የሆነ ነገር ላይ invest ታደርጋለህ። የሚበዛበት ነገር ላይ invest ታደርጋለህ። ወይ ዛሬ ገዝተኸው ነገ አትርፈህ የምትሸጠው ነገር ላይ invest ታደርጋለህ። ያንን እቃ ገዝተህ እንደዛ እያደረግ ገንዘብ ራሱ እየበዛ ይሄዳል። አንተ ብቻ market ኡን ማጥናት ነው። የትኛው ብገዛ ያዋጣኛል፣ የትኛው ብገዛ ገንዘቤን ይጨምርልኛል የሚለው ነገር ማጥናት ነው። ያንን ካጠናህ invest ያደረግከው ነገር ላይ ሁል ጊዜ multiply እያደረገ ይሄዳል። ስለዚህ ገንዘብን ከማስቀመጥ invest ማድረግ ነው። የሆነ ነገር ላይ invest አድርገው እየበዛ ይሄዳል። ዝም ብሎ ማስቀመጥ ባንክ ውስጥ ለእኔ
ባንኮች እንግዲህ ይቅርታ ትላለህ።
ባንኮችን ይቅርታ፣ ዝም ብለህ ማስቀመጥ ምንም ጥቅም የለውም ብዬ።
I think አንተ አመጣጥህም ይመስለኛል ነገሮችን ለመሞከር አትፈራም፣ risk ለመውሰድ። አሁን ከቅድም ጀምረህ risk risk ስትል ነበር እና it's not my favorite word, risk፣ ምክንያቱም risk risk Like ለሆነ ነገር vulnerable ያደርገናል ማለት ነው።
ስለዚህ risk ካልወሰድክ መኖር አትችልም።
ግን like ቅድም እንዳልከው like risk manage ለምናደርገው avoid አናደርገውም።
Manage ታደርገዋለህ እንጂ ምንም አታደርግም።
Even እዛው በተቀመጥንበት እኮ something ሊወድቅብንም ይችላል ወይ እሳት አደጋም ሊነሳም ይችላል። So ይቀንሳል እንጂ ዜሮ አይሆንም የሚለው that's good። ግን አንተ አመጣጠህ የሰጠህ ድፍረት አለ መሰለኝ ነገሮችን ለመሞከር እና ከስረህም ታውቃለህ ነገሮችን ሞክረህ ደግሞ succeed ም አድርገው እንደ tech አሁን ያለህ company የ furniture ኡም እና succeed የሚያደርጉ ደግሞ ቢዝነሶች አሉ። እና ያ ምንድን ነው የተረዳኸው ከሁለቱ? ቅድም እንዳልካቸው ሰዎች፣ እንደ ባለቤት ጋር ልደውሉላቸው እንዳሏቸው ሰዎች በአንድ ሰው ውስጥ ደግሞ አንተ አለህ። አሁን ለእኔ succeed ም አድርገሃል፣ fail ም አድርገህ ታውቃለህ። Like ምንድን ነው የተማርከው ከሱ? Fail ያረክባቸው ጊዜያቶች ለምን ነው fail ያረከው? Succeed ስታደርግ ስለምን ነው succeed ያረከው?
ህይወት ሁል ጊዜ ትምህርት ነች። Everyday እየተማርን ነው የምንሄደው። ስለዚህ ስትወድቅም ለምን እንደወደክ በኋላ ላይ ታውቀዋለህ። ስለዚህ ድጋሚ በዛ ነገር አትወድቅም። ስታልፍም ይሄ ነገር በዚህ መንገድ፣ እኔ አስታውሳለሁ መርካቶ አንድ ሰው እያሉ ምንም አልተማሩም። በጣም በቃ business minded ናቸው። የተማረውን ሰው በቃ ይበልጣሉ። እና ይሄ experience is knowledge የሚባል ነገር አለ። አንዳንድ ሰው ከተማረው ሰው ይልቅ በላይ ነገሮችን እንዴት አድርገው እንደሚሰሩ ያውቃሉ። በቃ experienced ናቸው። እና ምንም አይ እቺ ነገር ጥሩ አይደለችም በቃ ይሉና በዛች ጉዳይ ላይ አይገቡባትም።
ያሸታሉ።
አይ እቺ ነገር ጥሩ አይደለችም፣ ከዛ እቺ ነገር ደግሞ አሪፍ ነች ይሉና አንተ ባላሰብከው መንገድ እነሱ experienced ስለሆኑ ያን ነገር ይሄዳሉ። ቢከስሩም ደግሞ ምንም አይመስላቸውም። ነገ በሌላ እንደሚያካክሱት ያውቃሉ። ስለዚህ ኪሳራ መፍራት የለብንም። ከኪሳራው ግን ትምህርት እንማራለን። አንድ ቦታ በርገር ቤት ምናምን ከፍቼ ነበር እና እየሰራ በመንገድ ምክንያት ቦታው ለሌላ ሰው እንትን ተባለ እና ፈረሰ። በቃ ፈረሰ፣ አለቀ። በቃ ጀመርኩት፣ successful ነበርኩ፣ እየሰራ ነበረ፣ ፈረሰ፣ በቃ አለቀ። ስለዚህ next የት ቦታ ላይ መክፈት እንዳለብኝ፣ ምን አይነት ቦታ ላይ መክፈት እንዳለብኝ አሁን ተምሬያለሁ ማለት ነው።
ትምህርት
ስለዚህ የሚቀጥለው ሬስቶራንት ስከፍት ምኑ ጋ ነው የምከፍተው፣ ወይም ደግሞ በርገር ቤት ስከፍት ምኑ ጋ ነው የምከፍተው? ስለዚህ ይሄን በምን አይነት መንገድ ከፍታለሁ ብዬ አስባለሁ። ስለዚህ okay ይሄን አድርጌ አሻሽዬ አረጋለሁ። ስለዚህ risk ን እንወስዳለን፣ እንሰራለን። ከ risk ኡ ግን ትምህርት እንማራለን። Risk ኡን ግን እንዴት እንደምንቀንሰው ነው ማሰብ ያለብን። Everyday እንዳልኩት እንጂ ሁልጊዜ risk አለ ብዬ ነው እኔ የማስበው። Everyday
I think project management ላይ ይመስለኛል ጓደኛዬ የነገረችኝ risk management ራሱን የቻለ አንድ ኮርስ አለ።
ኮርስ አለ።
ምክንያቱም አንድ ፕሮጀክት ሲጀመር obviously የሆነ risk አለ። ስለዚህ ያ risk ለማሳነስ ነው እንጂ fully avoid ለማድረግ። Even አንድ ሰው የነገረኝ በጣም የማረሳው የሚያስቀኝ ነገር አለ። ሰውየው እንትን ነው፣ agriculture ላይ ነው የሚሰራው። So ብዙ ሚሊዮን ብር ተበድሮ ጥጥ ዘራ። ከዛ ዘራና ጥጥ ያው risky business ነው። ምክንያቱም ትንሽ የዝናቡ እንትን ከተቀያየረ fully ነው damage የሚሆነው። ሙሉ damage ሆነበት ማለት ነው። ከዛ መጥቶ ብድር እየጠየቀ ነው። ኧረ በእናትህ 80 ሚሊዮን ብር ቶሎ መልሳለሁ። What like ይሄ ሰውዬ በሚሊዮኖች ነው ጨዋታው። እና እኔ እንደው አእምሮውን ራሱ የሆነ ቢያበድረኝ ማለት ድፍረቱን በጣም ነው የገረመኝ። Like እዛ already ብዙ ሚሊዮን ብር ወድሞበታል፣ ግን እዛ እያለቀሰ አይደለም፣ ተነስቶ መጥቶ 80 ሚሊዮን ብር እየለመነ ነው ቶሎ አትርፎ ያንን ብድር ለመመለስ ማለት ነው። እና ያ በዚህ level ም ያሉ ሰዎች አሉና።
ስለዚህ ቅድም ያለው ይህንን እኮ ነው። አንዳንድ ሰው ሲከስር ከሰርኩ ብሎ አይደለም የሚያስበው፣ እንዴት እንደሚነሳ ስለሚያውቀው። የሆነ 80 ሚሊዮን ያልኩ ሰውዬ ሌላ ሰው ቢሆን በቃ ቤት ገብቶ ወይ ሀገር ቀይሮ ምናምን ነገር ሊኖር ይችላል።
አይ ነው። ወይ ራሱን ያጠፋል።
በቃ የሆነ ነገር በቃ obviously ያጠፋል ራሱን፣ የሆነ ነገር ያደርጋል። በቃ ሁለተኛ ይህን ስራ አላየውም ብሎ ትቶ መሄድ የለም።
ያስጠለዋል ራሱ።
በቃ አያየውም። ግን አየህ ይሄ ሰውዬ እንዴት ራሱን ማንሳት እንዳለበት እና ገንዘቡን እንዴት ማግኘት እንዳለበት በቃ already ያውቃል። ስለዚህ የሚያስፈልገው የሚነሳበት ገንዘብ፣ ከዛ ሲነሳ ይሄዳል ማለት ነው።
ይመጣል። በቃ ለምዶታል ማለት ነው፣ ወይም ገጥሞታል ማለት ነው። የሆነ በ20 ሚሊዮን ብር ገጥሞታል ማለት ነው።
በቃ ከዛም በላይ እኮ ከስሮ አይቶት ይሄኔ በትንንሾቹ ነገር አይቶታል። 10,000 ብር ከስሮ በሌላ 10,000 ብር 40,000 ብር አድርጓት ይሆናል።
ስለዚህ አሁን የ80 ሚሊዮን ሲከሰ ሌላ ሚሊዮን ቢያገኝ እንዴት 80ዋን ማብዛት እንዳለበት ያውቀዋል። ስለዚህ በዛ መንገድ ይሄዳል ማለት ነው። ይገርም ነው።
I think ለዛ ይመስለኛል ሰዎች አንድ ነገር ላይ ሲሳካላቸው ታታታታ እያሉ like ብዙ branch፣ ብዙ አንድ ሌላ ነገር ምናምን እና ብዙ ነገር ይጀማምራሉ። እና እስኪ አሁን አዲስ ለሚጀምር ሰው፣ መቼም አዲስ ዓመት ነው፣ ሰው ብዙ ነገር ያስባል። የራሱን company ማያስብ ሰው የለም። የሆነ ሱቅ ትንሽም ብትሆን ትልቅ ነገር ናት ለሚጀምር ሰው። እና ምን ትመክራለህ? Like ይሄ ይሄ ብለህ የምትመክራቸው point ኦች ምን አሉ? አዲስ ነገር ለሚጀምር ሰው።
አዲስ ዓመት ነው።
አዲስ ዓመት ነው።
አዲስ ቁጥሩ ነው የተቀየረው እንጂ ቀኑም ያው ነው።
አዲስ ተስፋ። አዲስ ቀኑማ ያው ነው።
ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ አለ ከ1 እስከ 30። እና ብዙ ጊዜ ሰዎች አዲስ ዓመት ሲሆን አዲስ ነገር እንጀምራለን ምናምን ጥሩ ነው፣ ግን ሁሌም አዲስ ቀን ነው። ሁሌም ነገም አዲስ ቀን ነው፣ ከነገ ወዲያም አዲስ ቀን ሁሌ። ስለዚህ አዲስ ዓመትን ጠብቆ ከመጀመር ዛሬ መጀመር ይሻላል። ዛሬ መጀመር እና ለመጀመር ወደኋላ ማለት ሳይሆን ከመጀመር በፊት ስለ ነገሩ ማጥናት፣ ስለ ነገሩ አዋጭነት ማሰብ፣ ከዛ በኋላ research ኦችን፣ የተለያዩ research ኦች መስራት፣ መጀመር ነው። ለመጀመር መጀመር ምንም አያስፈልግ። አሁን አንድ ሰው ምን አለኝ፣ እኔ ማንበብ አልወድም አለ። ስለዚህ እንዳነብ ምን ላድርግ አለ። ላለማንበብ መድኃኒቱ ማንበብ ነው። ላለመስራትም ስራ አልወድም መስራት ነው። ስለዚህ መድኃኒቱ ይሄ ነው። በቃ ሌላ ምንም የለም። ስራ ለመጀመር በቃ መጀመር ነው። ሌላ ምንም ነገር የለም። ከዛ ይጀምራሉ፣ ይሄዳሉ። ግን ከዛ በፊት ውስጣቸውን ማዳመጥ ነው። አሁን እንቁላልን ይዘን እንደዚህ ብንሰብረው ህይወት አይወጣም። በቃ ተሰበረ። የውጭ ኃይል ነው ያገኘው፣ force፣ external force ነው ያገኘው። ስለዚህ ያ force ይሰብረዋል፣ በቃ ፈሰሰ። እንቁላሉ ግን በራሱ ጊዜ ከውስጥ ሲወጣ ደግሞ ህይወት ይኖረዋል። ስለዚህ የውስጣችን የሆነ ነገር ሲወጣ ወደ ላይ ረጅም መንገድ ያስኬደናል። ብዙ ርቀት እንሄዳለን። ሰዎች ብዙ አይነት information ይሰማሉ። የ information ዘመን TikTok አለ፣ ፌስቡክ አለ፣ YouTube፣ ብዙ information ኖች አሉ። እና ያ information አንዱ ስለሆነ ንግድ አሪፍ ነው ብሎ ይነግረው እና በቃ እንጀምራለሁ ሲል ሌላውን YouTube ደግሞ ሲከፍት ይሄኛው አዋጭ ይሄኛውን እጀምራለሁ፣ ይሄኛውን ሲል ይሄኛውን። መጀመሪያ ውስጡ ምን አለ ነው። አንድ ሰው ከመጀመሪያው በፊት ይሄን ብሰራ successful እሆናለሁ ብሎ የሚያስበው ምንድን ነው? መነገድ ነው? መስራት ነው? ማረስ ነው? ፋብሪካ ከፍቶ ፋብሪካ manage ማድረግ ነው? ምንድን ነው? Successful እሆናለሁ የሚለውን ነገር መጀመሪያ ራሱን ስብሰባ ጠርቶ ከራሱ ጋር ማውራት፣ ይሄን ነገር ብሰራ successful እሆናለሁ። አሁን በጣም ተናዳጅ የሆነ ሰው customer service ይሰጣለሁ ሲል ሰዎችን ሊያጣ ይችላል። ስለዚህ ባህሪውን ከባህሪው ተነስቶ ምን ባህሪ አለኝ? የመስራት ባህሪ አለኝ፣ ሰዎችን የማስተናገድ ባህሪ አለኝ፣ ምን የመስራት ትዕግስት አለኝ የለኝም? ይህንን ራሱን ስብሰባ ጠርቶ ከራሱ ጋር አውርቶ ይህን ስራ ብሰራ successful እሆናለሁ ብሎ ውስጡ ካመነበት መጀመር፣ ከዛ ሄደ ትልቅ መጀመር አለ፣ ከትንሽ መጀመር፣ ከትንሽ ጀምሮ ትልቅ መድረስ ይቻላል።
ያደገ ይሄዳል። I think የሚያስፈራው የሚመስለኝ ሰው መውደቅን ወይ መክሰርን ስለሚፈራም ይመስለኛል በደንብ የሚያዘው። እና አሁን አንዳንዴ አሁን ይህን ሰው ሲሰማ አዎ፣ ለአንተ ሊቀል ይችላል፣ ምክንያቱም ያሳለፍከው life ከባድ ነው፣ ብዙ ወድቀህ ተነስተሃል። እና ለእኔ ግን ቀላል አይደለም። Like identity crisis ራሱ ሊከተኝ ይችላል። ከዛ በኋላ ራሴን እየወቀስኩት ምንም ነገር እንዳልጀምር ሊያደርገኝ ይችላል ሊል ይችላል። እና I think አሁን መኪና ላይ እንኳን ስታይ ሰው አንዴ ከተጋጨ በኋላ እንዲህ የሚንቀጠቀጥ ሰው ለቀቅ ነገር ያደርገዋል። እና ራስንም ለእንትን መፍቀድ፣ fail ለማድረግ መፍቀድ፣ fail አሁን ስንራመድ ራሱ እኮ ወደፊት እየወደቅን እኮ ነው እግራችን እየደገፈን like መሄድ ራሱ fail ለማድረግ ራስን በመፍቀድ ውስጥ ያለ process ነው። እና I think ስታወራ እያሰብኩ የነበረው I think fail ማድረግም it's okay፣ fail ማድረግም እንዳለ አስቦ መሞከርም It's okay.
Yeah፣ ነገ እነሳለሁ ብሎ ያስባል። Yeah፣ ነገ እነሳለሁ።
ነገ እነሳለሁ።
ይወድቃል ሰው፣ ትንሱ ይወድቃል እኮ ሰው በተለያየ አጋጣሚ ይከስራል፣ ይወድቃል። የሆነ በብዙ ነገሮች fail ሊያደርግ ይችላል። It's nature failure።
It's okay.
ብዙ fail ያደረጉ ሰዎች አሉ። Fail አድርገው ደግሞ successful የሆኑ ሰዎች አሉ። ስለዚህ አንድ ሰው በሆነ ነገር እወድቃለሁ ብሎ ከሚፈራ fear ን ማስወገድ ነው። ፍርሃት የሰው ልጅ ጠላት ፍርሃት፣ ሌላ ምንም ነገር የለም። በቃ ፍርሃት፣ የሆነ ነገር ብሰራ እንዲህ ብሆንስ፣ እንዲህ ብሆንስ፣ እንዲህ ብሆንስ፣ እንዲህ ብከስርስ፣ ፍርሃት። በቃ ያንን ፍርሃት ማስወገድ፣ ያንን ፍርሃት ሰው ካስወገደ ያሸንፋል። ሁሌ ፍርሃት አለ ሰው ላይ። ስለዚህ የሰው ልጅ ጠላት ፍርሃት ነው።
Yeah, that's good. I think ሌላው ያንተ quality ደግሞ ከሰዎች ጋር ያለ ግንኙነት ነው። I think ሳይሆን ነው፣ I think ማለት የለምድብን እና እስኪ ያው ምንም ነገር በመስራት ውስጥ ብቻችንን የምናሰራው ነገር የለም፣ ሰዎች ያስፈልጉናል። ቅድም እንደውም የሆነ ቢዝነስ እንደዚህ አስቤ ነበር ስለ ዋናው አሪፍ ዋናኛው ነገር ሰው ነው ስትለኝ ነበር እና ስለዚህ ስለሱ አውራኝ።
ከሰው ጋር ስትኖር እንደ ማህበረሰቡ ነው መኖር ያለብህ። አንድ ጊዜ ሶማሌላንድ ሄጄ ነበርና ከጓደኛዬ ጋር ሲበሉ አበላላቸው ደስ አላሉም እና ለምን እንደሆነ አላውቅም። በቃ እንደዚህ ይበላሉ እና አልወደድ እኔ ደግሞ እበላለሁ። በቃ ለምን የሄድኩት እዛ ነው፣ እነሱን ሆኜ ነው መሆን የምፈልገው። ስለዚህ የሄድኩት ለስራ ነው፣ ቢዝነስ ነው። ስለዚህ እነሱ የበሉትን እበላለሁ። አሁን እኔ ከቻይኖች ጋር ምናምን እሰራለሁ እና ቻይኖች የሚበሉትን ምግብ እበላለሁ።
ኧረ እባክህ!
ምንም ችግር የለብኝም።
ምንም አትጸየፍም?
ምንም በቃ።
ግደለኝ። እኔ ደግሞ ወደ አፍ የሚገባ ነገር ማልወደው ከሆነ ጊንጡንም?
ኧረ እኔ ምኑ ጊንጡን ሁሉም Yeah፣ ችግር የለብኝም።
በእውነት? ውሻ?
አልሞከርኩትም። ይሄ በልቼ ሊሆን ይችላል። ያው ብዙ ሀገር እሄዳለሁ እና ሲሄድ ምናምን ነገር ሲታዘዝ አየውና ምናምን በጣም በቃ አሁን ስልኬ ላይ ባሳየ አንድ አለና ሰዎች ሳሳያቸው ይሄን በላ ምናምን ነገር ያ ችግር የለም። ከሰዎች ጋር ለመኖር እንደ ሰው ነው መሆን ያለብህ። ስለዚህ አሁን የሰው ተራ የሚባል የለም። ሰው ክቡር ሁሉም። ስለዚህ ትልቁም ሰው ነው፣ ትንሹም ሰው ነው። በቃ ትልቅ ሰው የሚባል የለም፣ ትንሽ ሰው የሚባል የለም። በቃ ሰው ሰው ነው። በቃ ሰው ሰው ነው። ስለዚህ ሰው በሰውነቱ ታከብረዋለህ። አሁን ከትንሾቹ ጋር ስትሆን እንደ ትንንሾቹ ትሆናል፣ እንደ level ጋር ትሆናለህ። እኔ እንደዛ ነው ማለት በጣም በቃ በጣም ብዙ ወዳጆች አሉኝና ከእነሱ ጋር ሲሆን በቃ ከእነሱ ጋር ነኝ። ከትልቅ ሰው ጋር ሲሆን ከትልቅ ሰው ጋር ነኝ። Business mind ም ከሆነ business mind ካለው ሰው ጋር ነኝ። ትላልቅ ሰዎችን ዲፕሎማቶችን ምናምን አገኛለሁ እና ከእነሱ ጋርም ሲሆን እነሱ ነኝ። በቃ ሰውን እንደ ራሱ ነው የምቀርበው እና ሰውን ይሄ አላበላልጥም፣ አከብራለሁኝ፣ privacy ውን አልነካም በምንም ነገር። በቃ እሱን ይሄ የሚያወርድ ነገር ምናምን አላደርግም። ሰውን እንዳመጣጡ ቀርቧል። ከዱርዬ ጋርም ሲሆን ዱርዬ ነው። እነሱን አንተ ራስን ሆነ ሲያዩ አሁን አንድ ሰው አንተ መልካም ንግግር ነግረኸው ያንን መልካም ንግግርህን ሰምቶ ከሄደ ኦ እንደ ትንሱ ሲናገረኝ በጣም ደስ አለኝ እና የሆነ ነገር የተቀየረ ይችላል።
ማትከብዳቸው።
ስለዚህ አንተ እዛ ሰው ላይ የምትሰራበት ዘር ምንድን ነው? የምትነግረው ነገር ምንድን ነው? አሁን ሌባ ስለሆነ አንተ ሌባ ነህ ሂድ ከዚህ ከምትለው ጠርተህ ምን ታወራዋለህ? ምን ታወራለህ? አሁን አንዱ እዛ ጋር ቆሞ ሊስትሮ እየጠረገ ስለሆነ ሂድ አንተ ሊስትሮ አትለውም። ቁጭ ብለህ ግን ጫማ አስጠርገን እንሄዳለን፣ ተገልግለን እንሄዳለን። ግን እሱንስ እንደማን ነው የምታወራው? እንደ level ኡ ታወራዋለህ።
Like እሱን ማስመሰል ሳይሆን በሱ ቋንቋ ማውራት ማለት ነው። Like ቋንቋ ሲባል ደግሞ ወሬ ወሬ ብቻ ሳይሆን የምትሆነው አኳኋን everything ማለት ነው።
Exactly. በቃ እንደ ሰዎቹ መሆን ነው ማለት ማንንም ሰው ማበላለጥ አያስፈልግም። በቃ ሰው ሰው ነው፣ በቃ ክቡር ነው፣ በቃ አለቀ። ስለዚህ በሰው በማንነቱ እንሄዳለን ማለት ነው።
Yeah፣ የገጠመህ ገጠመኝ አለ? ለምሳሌ ትንሽ ሰው ብለህ ሳትንቀው አክብረኸው አብረኸው እንትን ብለህ የሆነ ቦታ ላይ የጠቀመህ ሰው ምናምን?
አረ አዎ አለ እንዴ፣ በጣም ብዙ አለ። እና በጣም ከገረመኝና እስከ ዛሬ ከማረሰው ነገር አንድ አለ። አንድ NGO ላይ እየሰራን ይሄ ገቢ ማሰባሰብ ያለ አይደል እና ጫማ ምንጠርግ ነበር መንገድ ላይ እዚህ ፍሬንድሺፕ ቦሌ አካባቢ እና እየጠረግን ገቢ እያሰባሰብን ነው እና እንደዛ ስንሰራ ሰውየው መጡና አስጠረጉኝ ምናምን፣ ስንት ነው ሲሉኝ፣ ያው እኛ 50 ብር ነው የምንቀበለው ምናምን ስንላቸው እንደዚህ ገቢ ማሰባሰቢያ በካንሰር ለታመሙ ልጆች ምናምን የሚል ነገር አወሯቸው። ስለ አላማው፣ ስለ NGO አላማው፣ ገቢ ማሰባሰብ ምክንያቱም ነገርኩላቸው እና ልጄ አሉኝ፣ ዛሬ ወጣት ነህ፣ ልጅ ነህ፣ እንዲህ መስራትህን እንደ ቀላል እንደ ጨዋታ ልታየው ትችላለህ። ነገ ግን ምን ሰራው ብለህ ስታስብ ይሄንን ታስታውሰዋለህ ብለው ነገሩኝና ፕሮፌሰር ናቸው ምናምና በጣም ነው በቃ የገረመኝ። እና አይ እዛ ቦታ ላይ መገኘቴ እኔ ዛሬ ምን ሰራው ብዬ ሳስብ okay የሆነ ወቅት ላይ ሊስትሮ ጠርጌ ያለው ገቢ ማሰባሰቢያ አረጌ እና okay አየህ ሰውን ረድቻለሁ፣ በዚህ መንገድ እንደዚህ አድርጌያለሁ ብዬ እንትን እላለሁ፣ አስባለሁ። አንዴ ደግሞ ወደ ክፍለ ሀገር ሄጄ፣ I think ረጅም ጊዜ ነው ግን፣ ሄጄ መንገድ ጠፍቶኝ በዚህ ጋ ነው በዚህ ጋ ነው መንገዱ ምናምን እለዋለሁ። ወደ ጅቡቲ መስመር አካባቢ ነው እና ስለው አረው በዚህ ጋ ነው እንደዚህ ምናምን ብሎ የሆነ ሰውዬ ነገረኝ። ያኛው ከዛ አይቶኝ መጥቶ በጣም በቃ ገረመኝ። እና በሆነ ጊዜ ላይ የሆነ ነገር ነበር እና ያ ሰው እዛ ሳይሳየው እጣን ሎተሪ እንደደረሰኝ ነው የቆጠርኩት። 2 ቀን አብሮኝ ዋለ። ከዛ በኋላ ስራውን ትተህ ከአንተ ጋር ነው የምሆነው ብሎኝ 2 ቀን አብሮኝ ዋለ። እና እንደዚህ አይነት አጋጣሚዎች አሉ።
Yeah፣ እኔ ሰው ያው እኔ ገጠመኝ የለም፣ ግን ሰዎች ሲያወሩ የሰማኋቸው ብዙ ታሪኮች አሉ። አሁን አንድ ሰው ሲነግረኝ I think ወደ Europe እየሄደ ነው መሰለኝ፣ Turkish Airline አድርጎ ነው የሚሄደው እና Turkish airport ውስጥ I think እንትኑ ተራዘመበት መሰለኝ፣ flight ተራዘመበት እና የያዘውም ብር ወይ አልበቃውም ወይ ጥሏል ነገር፣ ብቻ ማይሆን situation ውስጥ ሆኖ የሆነ ልጅ አገኘ ማለት ነው። Like ድሮ ያው ድሮ የሚያውቀው ምናምን የሆነ ሰዓት ሱቅ ከፍቶለት ረድቶት ምናምን እንትን ያለሆነ እና Turkish ውስጥ የሚሰራ ሰው ነው ማለት ነው። So ወስዶ like VIP room ውስጥ፣ ዘናጭ room ውስጥ አስይዞለት፣ ሰዎች እዛ አስተናጋጆቹ እንደ እንትን ሰውየውን ልክ እንደ ትልቅ እንግዳ አስተናግደውት ያደርኩበት room አለ። Like በቃ በጣም ጽድት ያለ ሆቴል ውስጥ አሳርፈውት ምናምን flight ኡ ሲደርስ ድጋሚ ደግሞ ወስደውት እንደበረረ እና like imagine like እንትን የሚሰጥህ ራሱ
ደስ ይላል። በቃ የሆነ expect ያላረከው ነገር ሲመጣ በቃ ሎተሪ እንደደረሰው ነው።
ለራስ ራሱ ደስ እንዲህ በጣም በጣም። እና yeah ሰው ሁሉ አክብሮ ዛሬ ላይ ያለበትን stage ሳይሆን እንደ ሰውነቱ respect አድርጎ እንትን ማለቱ ትልቅ ነገር ነው። ከቢዝነስ አንጻር ደግሞ አሁን ሰው ብዙ ጊዜ የሚያስበው ገንዘብን ነው እንደ ሀብት የሚያየው። ገንዘብ ይኑርህ እንጂ በሰማይ መንገድ አለ ይላል። ግን አሁን ከአንተ ጥሩ ነገር መማር የምንችለው ከገንዘብ በላይ ደግሞ ሰውም ሀብት ነው። የሆነ ቦታ ያለ ሰው ሀብት ነው። So like ስለ እሱ አውራኝ። ሰዎችን እንደ አንድ ሰዎችን ገንዘብ ማድረግ፣ ሰዎችን ማክበር፣ ለሰዎች ታማኝ መሆን፣ ከገንዘብ ይልቅ ሰውን ማስቀደም really business wise ምን ይጠቅመሃል?
አንድ ጊዜ አባቴ እንደዚህ ያለኝ እና እንደዛ እኔ ልጅ ነኝ እና ገንዘብን ሳይሆን ሰውን ውደድ ብሎ ነው የነገረኝ። እና እሱ ያለው አባባሉ እንደውም ያው እሱ በሚረዳው መንገድ በገንዘብህ ሰው ግዛበት ነው ያለኝ። እና አባባሉ ግን ገንዘብን ሳይሆን ሰውን ውደድ ነው።
Like በገንዘብ ወርቅ ገዝተህ ወርቁን እንደምታስቀምጠው አይነት ማለት ነው።
በቃ አሁን ገንዘብን አታስበልጥ ከሰው፣ ሰውየውን አስበልጥ። እና በገንዘብ ሰው ግዛበት ሲል trade ማድረግ ምናምን ሳይሆን በቃ ሰዎችን priority ስጣቸው እንደማለት ነው። እና ሰው ካሌለ የሆነ ቢዝነስ ስትጀምር እኮ አንዳንዴ ቲፎዞ ያስፈልጋል። Promote የሚያደርግልህ ሰው የሚመጣ ምናምን ያስፈልጋል። ስለዚህ ከሰው ጋር ጥሩ communication ከሌለህ promote አይ ከእሱ ጋር ማን እንትን ይላል ምናምን ብለው ጥሩ እቃ ይዘህ ብትወጣ እንኳን እቃህን ያጣጥሉብሃል። እና ከሰው ጋር ጥሩ relationship ሲኖር successful ነህ። በቃ አለቀ። 1 ሚሊዮን ብር ወይ 100 ሚሊዮን ብር ሊኖር ይችላል። የሆነ ወቅት ላይ ሰው ቢታመም፣ የሆነ ብር ኖሮት ቢታመም፣ ያ ሰውዬ ብር አዋጡልኝ ቢል የሚሰጠው ሰው ነው። በጣም መልካም ሰው ከሆነ፣ ከሰው ጋር ያለው ግንኙነት መልካም ከሆነ፣ ገና ምንም ሳይል እኔ ይህን ወጪውን እሸፍናለሁ፣ ይሄ እንደዚህ እንደዚህ ብሎ በብዙ አጋጣሚ የሚረዳው ሰው ግን ያው የሚያስቀድመውን ማወቅ ነው መጀመሪያ። አንዳንድ ሰው ብርን ካስቀደመ ያው ብሩን እግር ኖሮት አይመጣ፣ እንግዲህ ሰውየው ነው የሚመጣው። እና ሰውን ስናስቀድም ሰው ነው። ስራ የሚሰራውም በሰው ነው። እግዚአብሔርም እኮ እባርካለሁ ሰው ሲል እኮ ገንዘብ አይደለም የሚሰጠው፣ ሰው ነው የሚሰጠው። በሰው በኩል ነው የሚጠቀው። Opportunity ዎች ይመጣሉ። ዝም ብለን እናንተ የሆነ ነገር ወሬ ስናወራ okay ይሄ idea አለኝ ስትል፣ okay ይሄ idea አለ፣ ይሄን እናድርገው፣ በዚህ እናድርገው ብለን ስንል ገንዘቡ አይደለም የቀደመው፣ የኔ እናንተ relationship ነው መጀመሪያ የሚቀድመው። ቀደም አንድ ነገር ስትል ነበር፣ በዚህ ምድር ላይ ትልቁ ነገር ታማኝ ሰው ማግኘት ነው ከባዱ ነገር። እና ታማኝ ሰው ማግኘት የምችል ከሆነ successful ትሆናል። ብዙ ፕሮጀክቶችን ልትከፍት ትችላለህ። ብዙ PLC ዎች ምናምን ሊኖሩ ይችላል። አንዳንድ PLC ዎች ቶሎ fail ያደርጋሉ። አንዳንድ PLC ዎች ደግሞ ይወጣሉ። አላማቸውን ካልሳቱ successful ይሆናሉ። አላማቸውን ከሳቱ ግን ያው fail የሚያደርጉበት።
ወደኋላ ልመልስና ትንሽ ከቤት የወጣ ጊዜ፣ ያው ከቤት ወጥቶ ብቻ መኖር እንደምናስበው ቀላል ነገር አይደለም። እንኳን አይደለም በዛ እድሜ ደሞዝም ኖሮ፣ ጥሩ ደሞዝም ኖሮ ከባድ ነው። እና ሌላው አሁን ለምሳሌ mother የምትለኝ ነገር አለ። ከቤት እወጣለሁ ምናምን ስላት ምን ልትሆን ሳታገባ ከዚህ ቤት ንቅንቅ አትልም ምናምን ትለኛለች። ምክንያቱም ሌላ ነገር ትለምዳለህ፣ ሌላ ሱስ ውስጥ ትገባለህ ምናምን ትላለች። እና አንተስ እንዴት ነው የዛኔ? Lifestyle ኡም ከባድ ነው፣ ለዛ ያጋልጣል። ጓደኞችህም እንደዚህ አይነት ነገሮች ሊሆኑ ይችላሉ። እና ሱስ ውስጥ አልተጋለጥክም ወይ? ሱስ ውስጥ ሱስ ነበረብህ ራሱ ወይ?
ሱስ አልነበረብኝም፣ ግን ሞክረሃል፣ የምታውቃቸው ነገሮች አሉ ብትለኝ፣ አዎ ሞክሬ የማውቃቸው ነገሮች አሉ። ማለት የሚገርም ነገር ትንሱ ሺሻ ቤት እራሱ አጭሻለሁ።
እንዴት ነበረ?
ሰፈር ውስጥ አንድ ሺሻ ቤት የነበራት ሴት ነበር እና ስራ በጣም ስለምወድ አረ ከትምህርት ቤት ስመጣም ስራ የምሰራው የለኝም እና ስራ አንቺ ጋር ልስራ ምናምን እና በቃ ሺሻ ቤት ምናምን ብለኝ እዛ ሺሻ ቤት አስጭስ ነበር። እና ለመጀመሪያ ጊዜ አፈንዳ ብለው ሰጥተውኝ እኔ ራሴ ፈነዳሁኝ እና አረሰውም ያንን ጊዜ። እና 3 ቀን ምናምን እንቅልፍ አጣሁ። በቃ።
የመጀመሪያ ቀን ስትገባ?
ኧረ በስመ አብ በቃ።
Like ምንድን ነው ግን ስራው?
ሰዎች እዛ ሊያጭሱ ሲገቡ ምናምን እነሱን ማስተናገድ ምናምን ነገር እና
ግን ያው ጭሱ ያው እንትን ይላል።
ያው ቀኑን ሙሉ ስትስበው ነው የምትውለው። እዛ ባልክ ቁጥር ስትስበው ነው።
ሳከፍት።
እና ማየቴ ደስ ብሎኛል። ማለት እኔ አሁን ሰዎች ሁሉንም ቢያዩ ደስ ይለኛል። ማለት እዛ ውስጥ አይቅሩ እንጂ ነገሮችን ማየት ጥሩ ነው ብዬ አስባለሁ። ማለት ሱስ አለ ብዬ ነው ያላምንም።
እንዴት?
ሱስ የለም። ሱስ አይምሮ ውስጥ ነው።
እንዴት?
በቃ ለመተው ከፈለክ ትተዋለህ። ለመተው ካልፈለክ ግን በቃ እዛ ሱስ ውስጥ ሆነ ትቀራለህ። ማለት እኔ ከብዙ ሱሰኞች ጋር ሆኜ አውቃለሁ፣ ሱስ አለብኝ ከሚሉ ሰዎች። እና እኔ እዛ ውስጥ ሆኜ ተዘፍቄ የቀረሁበት ወይም የቆየሁበት ጊዜያቶች በጣም ጥቂት ቀኖች ምናምን ነገር አድርጌ ይሆናል። ከዛ በተረፈ ግን እዛ ውስጥ የቆየሁበት ጊዜ የለም። ማለት በቃ ሱስ የለም። ሱስ አይምሮ ውስጥ ነው ያለው። በቃ ቆራጥነት ካለ ሁሉን ነገር ማድረግ ይቻላል።
ምንድን ነው የምታደርገው አሁን ለምሳሌ መውጣት ስታስብ?
እተዋለሁ። ሱስን ለመተው ምንድን ነው የሚያስፈልገው? በቃ መተው ነው። ለመተውስ ምን ያስፈልጋል? መጀመሪያ የራስ ዝግጅት ያስፈልጋል። አይምሮን ማሳመን።
በቃ መውጣት እወጣለሁ፣ እችላለሁ።
እወጣለሁ፣ እችላለሁ ብሎ ቆርጠህ ከወጣ ትችላለህ። በቃ ትችላለህ። እወጣለሁ ብለህ ቆርጠህ ከወጣ ትችላለህ። ሱስ አይምሮ ውስጥ ነው ያለው። እኔ ከዚህ ሱስ መውጣት፣ እኔ ብዙ ልጆች መጥተው አማክረውኝ ያውቃሉ፣ በሱስ ውስጥ ያሉ ልጆች። እና counsel ም ማድረጋቸው ልጆች አሉ፣ በተለያየ ሴክተር ላይ ያሉ፣ በተለያየ ነገር ውስጥ ያሉት። እና ሲሆኑ መውጣት እንዴት እንደሚቻል ነግራቸዋለሁ፣ አወራቸዋለሁ። ብዙ የተዉ ሰዎች አውቃለሁ። በጣም ብዙ። እንዴ እነዚህ ቀላል ነው እንዴ ለመተው? አዎ ቀላል። ከዛ ውስጥ መውጣት ይቻላል። መጀመሪያ ግን ያ ሰው ለመውጣት ready ነው ወይ? ሰውየው ለመውጣት ready ከሆነ ይወጣል። Ready በአይምሮ፣ በመንፈስ፣ በስጋ ready ነው ወይ?
እነዚህን አሁን ሶስቱን ነገሮች ካዋሃደና ለመውጣት ቁርጠኝነት ከሆነ ይሆናል እና ይወጣና ትንሱዬ ሺሻ ቤት ሰርቻለሁ፣ decor ሰርቻለሁ እና ብዙ ነገሮችን ሰርቻለሁ። እና ከቤት ስትወጣ ተቆጣጣሪ የለም፣ የት ወጣ የት ገባ የሚል የለም። እኔ ግን አንድ ነገር እውነት ነው አይደለም የምናወራው፣ ከ1 ሰዓት ተኩል በኋላ አላመሽም።
ለራስህ ማለት ነው።
ለራሴ time ሰጥቼዋለሁ። ከዚህ ሰዓት በኋላ አላመሽም፣ በቃ ቤቴ ነኝ። የአሁን አንዳንድ ሰው ጓደኞቼ ምናምን ክለብ ምናምን ሄጄ አውቃለሁ እና ሲሄድ ምናምን ብዙ መቆየት ደስ አይለኝም። በቃ በፊትም እና አልወድም እና ምናምን የሆነ ልደት ሲሆን ምናምን እናክብር ተብሎ ምናምን ይኬዳል እና እዚያ ሲሆን ቆይ እጄ ልታጠብ ምናምን ብዬ ላጥብ ወደ ቤቴ። በቃ በቃ የኔ nature አይደለም እና ለእኔ comfort ስለማይሰጠኝ ያን ነገር ብዙም አልወደውም እና ከቤት በመውጣቴ ጠንካራ አረገኝ እንጂ ወደ ሌላ ነገር ውስጥ እንድገባ ብዙ አላረገኝም። ግን ይህ ሁሉ የራሴ
I think
እግዚአብሔር ሲረዳኝ ነው። ማለት ሰው ብዙ ጊዜ በራሴ ምናምን ሲል በራስ ከሆነ ብዙ ጊዜ ትግል ነው። እግዚአብሔር ግን ሲያግዝና እግዚአብሔር ሲረዳ ከብዙ ነገር ያስወጣል። እግዚአብሔር ሲያግዘን ደግሞ ከዛ ውስጥ እንወጣለን። ብቻ ሁሉም በሃይማኖቱ ሁሉም ባለበት ቦታ ላይ ፈጣሪውን እየጸለየ እግዚአብሔር የማይችለው ነገር ላይ ሲሆን በስጋው ለመተው ከመታገል ይልቅ ፈጣሪው እንዲረዳው እግዚአብሔር እንዲያግዘው እና እግዚአብሔር አቅም ስጠኝ ጸጋህን ስጠኝ ብሎ በዛ ነገር ውስጥ ሲያልፍ እግዚአብሔር ደግሞ የእኛን ልባችንን ሁኔታችንን ስለሚያውቅ በቃ እንዳልፈለግ ነው ያንን ነገር እንወጣለን ብዬ አምናለሁ። እና እግዚአብሔር ሲረዳ ነው ሁሉም ነገር ላይ።
Yeah፣ ትክክል ነው። እኔም የማምነው እግዚአብሔር ይረዳናል ብዬ ነው የማምነው። ከውሳኔዎቻችን ጋር ነው እግዚአብሔር ብዬ አምናለሁ። እኔ መሆን የምፈልገው መልካም ነገር ካለ እግዚአብሔር ያንን እንዲሆን ያግዘኛል ብዬ አስባለሁ። ሌላው ግን ከቅድም ጀምሮ even ከ recording በፊት ስናወራ ዝም ብዬ feel ሳደርገው የነበረው አንተ አእምሮ ውስጥ አሁን ለምሳሌ ስለ እንትን ስናወራ፣ ስለ conflict ስናወራ ከሰው ጋር እኔ ስጣላ ብዙ ቂም አልይዝም፣ በቃ ተዋለው፣ ከዛ ሰው መራቅ ነው እንጂ ይሄ ለጸብ ምናምን ደረጃ የደረስኩበት ጊዜ የለም ስትል የገባኝ ነገር ምንድን ነው? በቃ ይሄ mind ኣችን የሆነ ነገር ካሳመን ነው ያምናል በቃ። እና ያንን የተማርኩ ይመስለኛል። I think እኔ ይሄ ነኝ፣ እኔ እንደዚህ ነኝ፣ እንደዚህ ያደርጋል ምናምን ስትል አይምሮህ የሚያምነው ይመስለኛል እና ያ የሚገለጥ ይመስለኛል በአንተ ህይወት። እና maybe አንዳንድ ሰዎች ምን ፈርቼ ነው፣ አንዳንድ ሰዎች ሲሰሙ በጣም የሚቸገሩ ሰዎች አሉ። ከዚህ በኋላ ሱስ በቃ ቆማለሁ፣ ከዚህ በኋላ ይህን ሱስ ብለው ትተው ምናምን ተነስተው የሚሄዱ ሰዎች አሉ። ግን ተመልሰው የሚገቡ ሰዎች አሉ። So እንደምታስበው ቀላል አይደለም እያሉ እንዳይሰሙ ማለት ነው። So I think እምነቱ ትልቅ አስተዋጽኦ አለው ብዬ አምናለሁ። ይሄ በቃ ቆማለሁ ብለህ ያለው ያ conviction አቅም አለው በራሱ የማስቆም ብዬ አስባለሁ። Yeah፣ ከዚህ ጋር አያይዤ ማንሳት የፈለግኩት በአንተ lifestyle፣ በአንተ የስራ ህይወት ውስጥ እንደውም ጓደኞች ሁሉ ሲቀልዱብህ እንደነበር ሰምቻለሁ። ሜላ መቼም አያገባም እያሉና ማግባትህ፣ ሱስ ውስጥ ላለመግባት፣ party over ምናምን ላለመውጣት የወሰንክባቸው እነዛ ነገሮች በህይወትህ አሁን ለደረስክበት ደረጃ contribute አድርገዋል ብለህ ታስባለህ?
I think እኔ ያደግኩበት family ዎቼ ምናምን አሉና እኔ ክርስቲያን ነኝ እና በዛ በጌታ ከሆንኩበት ጊዜያቶች ውስጥ ያው በጣም መጽሐፍ ቅዱስ ጋር attachment ስላለኝ ያም ነገር ይዞኛል ወደዛ ነገር ውስጥ እንዳልገባ፣ እግዚአብሔርን እንድፈራ፣ እግዚአብሔርን እንዳውቅ ምናምን ረድቶኛል።
እንዳትገባ፣ okay።
እና እዛ ውስጥ ስላለሁኝ ያን ነገር ብዙ ወደዛ እንትን የማለት ነገር የለኝም።
የመሳብም ነገር የለም።
ጓደኞቼ ያው እንዴ ብለዋል። አሁን አንዱ ጓደኛዬ እሱ ካገባማ እኔ እፈታለሁ ምናምን ብለው ሲቀልዱብኝ ነበር። እና ምንድን ነው ይሄን ያሉበት ምክንያት ስልቹ ነኝ። አሁን ይሄ ከሰው ጋር ራሱ ረጅም ጊዜ መቆም፣ መጫወት ምናምን ምናምን በቃ ጊዜ ማጥፋት ነው የሚመስለኝ እና በዛ ምክንያት ነው በቃ እስቲ ምናምን ቻው ቶሎ ነው ወደ ጉዳይ ነው የሚሄደው እንጂ ብዙ ቁጭ ብሎ ይሄ ሻይ ቡና ቡና እየጠጡ ምናምን ማውራት ምናምን አልወድም። እና ስራ ካለኝ ወደ ስራዬ ነው፣ ስራ ከሌለኝ በቃ ማድረገውን አድርጌ ምናምን ነው የሚሄደው። እና ስራዬ ከብዙ ሰው ጋር ስለሚያገናኘኝ ብዙ ሰው ይመጣል እና ያን ያህል እንደዛ ብሎኝ ነበርና ባለቤቴ ልዋም ብርሃነ ትባላለች። በጣም የተከበረች መወዳት እግዚአብሔር የሰጠኝ ስጦታ ነች እና የበፊቱም ማንነቴ የአሁኑም ማንነቴ ያው ነው። እሷ ብትኖር እንደውም ብትገልጸው በቃ በፊት የነበረኝ ማንነት አለ፣ ከዚ በኋላ ማንነት more እንደውም commitment ኤ እየጨመረ ነው እየሄደው። ቤቴ እየናፈቀኝ ልጆቼ ጋር ቶሎ ገብቼ ከእነሱ ጋር በሆንኩ። በዚህ አጋጣሚ የሚነግርህ የመጀመሪያ ልጅ እግዚአብሔር ስጦታ አድርጎ ሲሰጠን ልጅ በመወለዱ አይደለም እኔ ደስ ያለኝ፣ መጀመሪያ እግዚአብሔር እኔን ታማኝ አድርጎ ልጅ ሲሰጠኝ ትክክለኛ የእግዚአብሔር ስጦታ መሆኑን ያወቅኩበት ያቺ ቀን ነች እና በዛ ሰዓት ላይ ያለቀስኩት እግዚአብሔር ምን ያህል ቢያምነኝ ነው
ኃላፊነት የሰጠኝ
ኃላፊነት ስጦታውን ያየሁት እና ብዬ እሷን ቀን በህይወት ያረሳትም። እና family ላይ committed ነኝ፣ በጣም serious ነኝ family ላይ፣ በቃ እሱ ላይ ያደርጋለሁኝ። ወደ ሌላ ነገር እንዳልገባ መጀመሪያ ከራሴ ጋር ስለማወራና ራሴን ስላሳመንኩት በዛ ነገር ውስጥ የኔ success ይሄ ነው ብዬ ያስቀመጥኩት ጎል አለ። የኔ መጨረሻዬ ይሄ ነው ብዬ። ሰው ዛሬ ላይ የወሰነው ውሳኔ ነገውን ይነግረዋል። ስለዚህ ዛሬ ላይ አንድ ሰው ነገ የኔ ህይወት እንደዚህ እንደዚህ ይሆናል ብሎ ያሰበው ነገር አለ ማለት ነው። ስለዚህ ያንን ካሰበ እዛ ቦታ የማይደርስበት ምንም ምክንያት የለም። እዛ ቦታ ላይ ግን ለመድረስ የሚያስፈልጉ ነገሮችን ቶሎ ብሎ ማከናወን ማድረግ ያልፋል።
Yeah፣ መቆጠብም ካለበት ነገር መቆጠብ፣
ከብዙ ነገሮች ማስተካከል ይቻላል። ሰው ደግሞ መጀመሪያ family ውን ካልወደደ ሰውን ሊወድ አይችልም።
እውነት ነው።
እንግዲህ እና እንደዛ ነው ማስበው።
እኔ personally በጣም ነው family ን በጣም ነው እንትን የምለው ማከብረው። የ family guy የሆነ ሰው በጣም የተሻለም successful ይሆናል ብዬ አምናለሁ። I really respect that, appreciate that.
ልጆችም እኮ አንተን እያዩ እኮ ነው የሚያድጉት።
ሜላይ በጣም ነው የማመሰግነው። በድጋሚ ሌላ ጊዜ እንደምናወራ ተስፋ አደርጋለሁ። ከአንተ ህይወት ያው ብዙ የምንማረው ነገር እንዳለ ተስፋ አደርጋለሁ። Thank so much.
Thank you በጣም።